Handwriting የሚል setting ውስጥ ገብተን green እናደርገዋለን color ኡን። አሁን የምናደርገው ነገር ratio ውን ማስተካከል ነው። ሰላም እንዴት ናችሁ? ዛሬም በሌላ ቪዲዮ ተገናኝተናል። መጀመሪያው ላይ እንዳያችሁት ዛሬ ደግሞ የምናየው እንዴት በአንድ ምስል ላይ ሁለት ተመሳሳይ ሰዎችን አንድን ሰው እንዴት በአንድ ቪዲዮ ላይ ሁለት ቦታ ላይ አስቀምጠን ሁለት ስራዎችን እየሰራ ማየት እንደምንችል ነው፣ መስራት እንደምንችል ነው ማሳያችሁ ዛሬ። ይህንን ለመስራት አንድ application ያስፈልጋችኋል። KineMaster በጣም ታዋቂ application ነው። በጣም ዝነኛ ነው። ብዙ ነገሮችን ይሰራል። ዛሬም ከመስራት ከሚችላቸው ውስጥ አሁን ያያችሁት ቪዲዮ ጨምሮ በሱ ነው የተሰራው እና እንዴት መስራት እንደምንችል ነው ማሳያችሁ ዛሬ። እስኪ ወደ application ኑ ገብተን እንዴት መስራት እንደምንችል እንይ። መጀመሪያ ግን የሚያስፈልገን ነገር አለ። ከዚህ application ከመምጣታችን በፊት ሁለት ነገሮችን ልታዘጋጁ ይገባል። የመጀመሪያው ቪዲዮዎች ናቸው። ሁለት ቪዲዮዎችን ሰርታችሁ ልታዘጋጁ ይገባል። ሁለት ቪዲዮዎች እኔ ያዘጋጃቸው ሁለት ቪዲዮዎች እንግዲህ እነዚህ ናቸው። የመጀመሪያው በቀኝ በኩል የተቀረጸ ነው። መጀመሪያ ባያችሁት ምስል ላይ በቀኝ በኩል አንዱ ተቀርጿል፣ በግራ በኩል ደግሞ ሌላኛው ተቀርጿል። እነዚህን ቪዲዮዎች አዘጋጅቻለሁ። እናንተም እንደዚህ አይነት ቪዲዮዎችን ታዘጋጃላችሁ። ነገር ግን ቪዲዮ ስትቀርጹ መጠንቀቅ ያለባችሁ ምንድነው፣ የምትቀርጹበት ካሜራ ሁለቱንም ቪዲዮዎች ስትቀርጹ መንቀሳቀስ የለበትም። ምንም አይነት እንቅስቃሴ መኖር የለበትም ማለት ነው። ስለዚህ እነዚህን ካደረጋችሁ አሁን ወደ application ኑ መሄድ እንችላለን። KineMaster ይባላል። Play Store ላይ አውርዱት። ነገር ግን Play Store ላይ ማውረድ ችግሩ watermark ይኖረዋል እና ሙሉ version ኑን አታገኙትም። Premium version ስለሚኖረው አንዳንድ ስራዎችን መስራት አያስችላችሁም። Website ላይ ግን ብታወርዱት ሙሉን ያለ watermark ሙሉን ማግኘት ትችላላችሁ ማለት ነው። Website ላይ አውርዱት። አሁን create new ብዬ ገባለሁ። Create new ካልኩ በኋላ ሁሉን እመርጥለታለሁ። አሁን ምንድነው እያስመረጠኝ ያለው ነገር ቪዲዮዎቹን ምረጥልኝ እያለ ነው። የመጀመሪያውን ቪዲዮ እመርጣለሁ። እንደምታዩት የመጀመሪያው በቀኝ በኩል አለ፣ ሁለተኛው ደግሞ በግራ በኩል። የመጀመሪያውን መረጥኩኝ። የመጀመሪያውን ጨርሻለሁ። የመጀመሪያውን አምጥቶልኛል አስተካክሎ። አሁን handwriting የሚል setting ውስጥ ገብተን green እናደርገዋለን። Color ኡን green ካደረግን በኋላ እዚች ላይ ደግሞ የእስክሪብቶ ምልክቷ ላይ ደግሞ እችኛዋን የ box ምልክቷን እናደርጋታለን። አሁን እንደምታዩት green እያመጣልኝ ነው። ልክ እንደ green screen ነው የምንጠቀመው። ይሄንን effect እንዳያችሁት አምጥቶልኛል። አሁን green ኑ የመጣበትን ሙሉውን የ screen shade አደርገዋለሁ። አሁን ይሄን ቪዲዮ ጨርሰናል። Save እለዋለሁ። ይሄን ቪዲዮ save ሆኖ አልቋል። አሁን የምናደርገው ነገር ከዚህ እንወጣና ይሄን setting እንወጣና አዲስ create new እንላለን። Create new ብለን እንመርጥለታለን። Ratio ን እንመርጣለን። የምንሰራው በ16 በ9 ስለሆነ 16 በ9 መርጫለሁ። አሁን ከቅድሙ ከቀረጽናቸው ቪዲዮዎች ድን ቅድም ያላደረግነውን አሁን እናመጣዋለን ማለት ነው። ቅድም በግራ በኩል በቀኝ በኩል ያለውን ነበር የወሰድኩት። አሁን በግራ በኩል ያለውን ወስደዋለሁ። ሁለተኛው ቪዲዮ እንደምታዩት መጥቶልኛል። አሁን ሁለተኛው ቪዲዮ ከመጣ በኋላ የምናደርገው ነገር layer ውስጥ እንገባለን። Layer ብለን ሚዲያ፣ ከዛ ቅድም green screen ያደረግንበትን ቪዲዮ እናመጣዋለን። እንደምታዩት የመጀመሪያው ቪዲዮ ነች፣ እሷን ወስዳታለሁ። እንደምታዩት መጥቷል። አሁን የምናደርገው ነገር ratio ውን ማስተካከል ነው። ከጀርባ ላይ ካለው ቪዲዮ ጋር በትክክል እንዲመጣ አስተካክለዋለሁ።
በምታዩት መልኩ ቀላል ነው። በምታዩት መልኩ አስተካክለዋለሁ። በቃ ሌላው ነገር የቀረን አሁን አንድ ነገር ማድረግ ነው። ሌላውን ነገር ጨርሰናል። አሁን የምናደርገው ነገር chroma key ማስተካከል ነው። Chroma key ውስጥ እንገባለን። Chroma key ውስጥ ገብተን enable። አዎ በቃ አሁን አልቋል ሁሉም ነገር። እንደምታዩት ቪዲዮ መጥቷል ማለት ነው። አሁን ባስጀምረው ሁለቱም የተለያየ ስራ እየሰሩ ነው። በአንድ በኩል ያነባል፣ በአንድ በኩል ስልክ ይዟል። ነገር ግን ሁለቱም በአንድ ቦታ ላይ ነው ያሉት። እስካሁን ያየናቸውን setting ኦች በደንብ ከተገበራችኋቸው ይህንን የመሰለ ቪዲዮ ማግኘት ትችላላችሁ ማለት ነው። Clone ወይም ደግሞ double face በመባል የሚታወቅ setting ነው። በጣም ደስ የሚል feature ኦች ያሉት application ነው ዛሬ ያሳየኋችሁ። KineMaster ታውቁት ይሆናል። ምናልባት video editing ላይ ጥሩ ናቸው ከሚባሉ application ኖች መካከል ለአንድሮይድ ተጠቃሚዎች ይሄ ጥሩ application ነው። ይሄን እንድትሞክሩት እመክራችኋለሁ። በጣም ሞክራችሁት የሚያስቸግራችሁ ነገር ካለ comment ላይ ብታስቀምጡልኝ መልስ የምሰጥ ይሆናል። በሌላ ጊዜ ደግሞ ሌሎች feature ኦችን ይዤላችሁ እመጣለሁ። ለዛሬ ግን ቻናላችንን subscribe እያደረጋችሁ ዛሬ ያሳያችሁን አሰራር እየሞከራችሁ ከወደዳችሁት like እና share በማድረግ ከዚህ በኋላ የምለቃቸው ቪዲዮዎች እንዲደርሳችሁ እንድታደርጉላችኋለሁ። ለዛሬ ግን ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። Bye bye።